አንዳንድ initiative ኦች ገበታ ለሸገር፣ ገበታ ለሀገር፣ ገበታ ለትውልድ የሚባሉ አይነት ፕሮጀክቶች ጥቅም አላቸው ወይ? ገንዘባቸው ከየት መጡ፣ የት ደረሱ የሚሉ ጥያቄዎች ይነሳሉ። በተለይ ከቅርብ ጊዜ ደግሞ ስራዎቹ እያለቁ እያለቁ ሲሄዱ ጥያቄው እየጎላ መጥቷል። የስራው ማለቅ የሚያማቸው ሰዎች አሉ ማለት ነው። እንግዲህ ሁላችሁ እንደምታውቁት የጀመርነው ከቢሮ ነው። ከቢሮ የጀመርነው። ስለሌላው ቢሮ እንተው፣ የእናንተን ቢሮ እናንሳ። እዚህ ምክር ቤት ውስጥ ነበርን፣ እናውቀዋለን። እንደዚህ ነበር ይህ ምክር ቤት። ይህን ምክር ቤት transform አድርጎ አሳምሮ ለስራ ምቹ ማድረግ አስፈላጊ መሆኑን እዚህ ካለ ሰው በላይ ማን ማን ያውቃል? በየሁሉ መስሪያ ቤት ይሄን እናያለን። ትናንትና የተመረቀው የኢቢሲ ግቢ እንደሰማችሁት አንድ ዓመት ከ6 ወር ነው የፈጀብን። ምንም ግነት የለበትም። ምንም ግነት የለበትም። በአፍሪካ በዚህ ቴክኖሎጂና size አንድም ሚዲያ ተቋም አይገኝም ዛሬ። አንድ ከቢሮ የጀመረው ስራ እንዴት ቀጠለ የሚለውን ከማንሳቴ በፊት ሁለት ጉዳዮች ይነሱበታል። አንደኛ performance audit፣ ሁለተኛ financial audit። Performance audit የሚያነሱት በአብዛኛው የአፍሪካ ወንድሞቻችን ናቸው። እንዴት አምና ስንመጣ ያልነበረ ይሄ ዘንድሮ ተሰራ? እንዴት ፈጠናችሁ? ጥራቱስ፣ size ኡስ፣ መንገዱን አመላክቱን የሚል ሰፊ ጥያቄ ያነሳሉ። የመጣ ማንኛውም መሪ ያመጣ ማንኛውም እንግዳ ይህን ጥያቄ ሳያነሳ ሄዶ አያውቅም። እውን ኢትዮጵያ ናት ወይ የምትሰራው ይህንን ስራ? ኢትዮጵያ እንዴት እንደዚህ አይነት ስራ ትሰራለች ከሚል ስጋትም ሊመነጭ ይችላል። ገንዘብ አለኝ፣ ፍላጎቱ አለኝ፣ በአመት በ2 ዓመት ግን ልሰራው አልችልም፣ እንዴት ታግዙኛላችሁ ያሉ መሪዎችም አሉ። ልናግዝ team የላክንባቸው ሀገራትም አሉ። አንዱ performance ነው። ስፋቱ፣ ጥራቱ፣ ውበቱ፣ ቦታው። ይሄ ቦታ ነበር ወይ? የሳይንስ ሙዚየም ቦታ የት ነበር ድሮ ብሎ የሚጠይቁ ሰዎችም አሉ። ሁለተኛው ደግሞ financial audit ነው። ሁለት መንገድ አለው፣ ከውስጥና ከውጭ። የውጮች ገንዘቡ ከየት መጣ ይላል። የሆነ የማይታወቅ የገንዘብ ምንጭ አላችሁ፣ ከየት መጥቶ ነው የምትሰሩት ይላሉ። ፎቁንም አጠቃላይ እንቅስቃሴውንም ሲያዩ መቼም ገንዘቡ ተበላ እንዳይባል ማንኛውም ነገር ከፍሬው ይታወቃል። ይናገራል እኮ ራሱ ስራው ስለሚናገር ብዙ የሚያሰጋና የሚያጠራጥር ጉዳይ አይመስለኝም። በ performance audit እና finance audit ያለውን issue በተወሰነ ደረጃ ገባ ብዬ ላንሳ። አንደኛ Green Legacy። Green Legacy የዚህ initiative አካል ነው። በቀደም ፈረንሳይ እንዳነሳሁት በ Green Legacy ምግብ እንተክላለን፣ መድኃኒት እንተክላለን፣ አገር በቀል ዛፎች በመትከል biodiversity እንጠብቃለን። መቼም ሁላችሁም እንደምታዩት ገና መድረስ የሚገባን ቦታ ባንደርስም ከተማዎቻችን green መሆን ጀምረዋል። የዝናብ መጠን ጨምሯል። የአየር ጸባይ ትንንሽ ምልክቶች ይታያሉ። በቀደም እንዳነሳሁት አንድ ዛፍ ከ nursery አዘጋጅቶ እስከ መትከል $1 የሚፈጅ ቢሆን 50 ቢሊዮን ችግኝ ለመትከል 50 ቢሊዮን ዶላር ይሄ ፓርላማ ከየት አምጥቶ ነው ለመንግስት የሚያጸድቀው? 50 ቢሊዮን ዶላር ማለት እኮ የኢትዮጵያ GDP ቢያንስ አንድ ሶስተኛ ማለት ነው። ይሄ ሀብት የመጣው ከደጋግ ኢትዮጵያውያን ነው። ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን በነፃ invest አድርገው ኢትዮጵያን ማልበስ በወሰኑ ኢትዮጵያውያን ነው እንጂ በመንግስት በጀት በእርዳታ በጀት አይታሰብም። በነገራችን ላይ 50 ቢሊዮን ችግኝ መትከል በ7 ዓመት ውስጥ ለየትኛውም ሀገር ከዓለም አንደኛ ሁለተኛ ሕዝብ ላላቸው ሀገራትም ቢሆን ፈተና ነው። ስላሳካ ነው አይቅለልባችሁ። ብዙ ኢትዮጵያውያን ተግተው ያሳኩት ድል ነው።